ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ውድና የተከበራችሁ ቤተሰቦቼ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይኸው እንዲህ ጭፍንፍንፍን ብዬ ነው የመጣሁት። አይኔ ሁሉ ወደ ውስጥ ገብታለች ጠፍታለች። እና ታዚል ውዬ ነው የመጣሁትኝ። ታዚል ለማታውቁ ደግሞ የሰዓት ስራ ሰርቼ ነው የመጣሁት እና ያንን የሰዓት ስራ ስሰራ ያጋጠመኝን ዛሬ ማለት ነው። በጣም የምጠነቀቅ ሴት ነኝ እኔ። ስሰራ ተጠንቅቄ ነው የምሰራው። ምክንያቱም ብዙዎቻችሁ ታውቃላችሁ ሱሪ ለብሰን ስንሰራ ከኋላችን ወይ ጎንበስ ስንል ወይ ደግሞ ቁጭ ስንል ሱሪያችን ዝቅ ይልና እንትን ቂጣችን ይታያል አይደለ? እና ያ ነገር እንዳይሆን በጣም ተጠንቅቄ ነበረ እስከ ዛሬ ስሰራ የነበረው። እና ዛሬ ደግሞ ቤተሰብዬ በጣም ገብርኤልን እኔ ብቻ እንደዚህ አይነት ነገር ሲያጋጥማችሁ ግን ቤተሰብ እንዳትስቁ። ወጣትም ይሁን ሽማግሌም ይሁን ምንም ይሁን እንደዚህ አይነት ድንገት መጥቶ እንደዚህ አይነት ነገር ሲከሰት እንዳትስቁላቸው። ከሳቃችሁ እንደፈለጋችሁ ነው የሚቆጠረው። ምክንያቱም ልክ ሲመታችሁና ዞር ብላችሁ ስትስቁ አይ ተቀብላለች ብለው ነው የሚያስቡት። ስለዚህ ቢያጋጥማችሁ እንኳን እንደዚህ አይነት ነገር ማለት ነው እንዳትስቁ፣ ኮስተር በሉ፣ እንደውም ገላምጧቸው። ጌታን ነው የምላችሁ። እና ዛሬ ምን ሆንኩኝ መሰላችሁ ቤተሰብዬ፣ እየሰራው ነው መሬቱን ያው አልሸጥፍም፣ ግን እንትን ነው over ስለሚደረግ ዝም ብዬ እወለውለዋለሁ እና አላሰብኩትም። በጣም ነው የምጠነቀቀው ብያችኋለሁ። በተለይ ቀጭን ሲኮን ምንም አይደለም፣ ሱሪም ብዙም አይወርድም። ግን ትንሽ ደግሞ ዳሌ ያለ ቂጥ ያለ ወፍራም ሰው ችግር ነው። ያው ጎንበስ ባላችሁ ቁጥርና ቁጭ ባላችሁ ቁጥር ሱሪያችሁ ዝቅ ስለሚል ያው ቂጣችሁ ይታያልና ያንን ደግሞ ያው አውቀን አይደለም የምናደርገው እና ስለምንሰራም ልብሳችን ዝቅ ዝቅ ይላል። የፈለገ ቢቋጠርም የፈለገ ላስቲክ ቢኖረውም ማለት ነው። እና ቤተሰብዬ እየወለወልኩኝ በሩን እንደዚህ ከኋላ ልወለውለው እንደዚህ ከፈት አድርጌው በእግሬ ይዤዋለሁ እና ወልውዬው እንደገና ወደኋላ ዘጋ ከፈትኩትና መደገፊያ ያለው መደገፊያውን ላስደግፈው አስደገፍኩት በእግሬ እና መምሳሃው መሬት የሚወለወልበት ከሸፋጣው ላይ ስለተነሳብኝ ላስተካክለው በእጄ ጎንበስ ስል ሼባው ከመቼው አጠገቤ እንደደረሰ አላየሁትም። ጌታን ነው የምላችሁ። ከዛን ቿ እንደዚህ ማለት ነው ቿ ያደርገኛል በሁለት እጁ። ከዛን በስመ አብ ወወልድ ወመንፈስ ቅዱስ የምን የዘንባባ ቅጠል ነው ደግሞ እንደዚህ ቿ የሚያደርገኝ ያረፈብኝ ብዬ ዞር ስል ግብዳ ጠረንገሎ ሽማግሌ ከኋላ ቆሟል። እና አልሳኩም አልሳኩም። በእውነት ከሳቃችሁ እንደነገርኳችሁ ልክ እንደፈለጋችሁ ነው የሚቆጠርባችሁ። እንደዚህ አይነት ነገር ሲያጋጥማችሁ እንደው ቃል አውጥታችሁ መናገር እንኳን ቢከብዳችሁ ቤተሰብ ገላምጧቸው፣ ጌታን ገላምጧቸውና ተኮሳተሩባቸው። ከዛም በኋላ ለሌላው ቀን ስነ ስርዓታቸውን ይይዛሉ ማለት ነው። እና ይሄን አጋጠመኝ እና መጠንቀቅ ያስፈልጋል። በተለይ በተለይ ማዳም ቤት የምንሰራ ልጆች ወይ ደግሞ እንደዚህ ኮንትራት ሆነን የምንሰራ ወይ ደግሞ እንደዚህ በውጭ ሆነን የሰዓት ስራ የምንሰራ ልጆች ከእንደዚህ አይነት ነገር መጠንቀቅ ይገባናል። ለምን አሁን እናንተ አትፈልጉም አይደል ያ ነገር እንዲሆን። ያ ወጣቱ ልጅ ወይ ደግሞ ሽማግሌ ሰውዬ መጥቶ እንደዛ በሚያደርጋችሁ ሰዓት እናንተ አትፈልጉም እኮ ሳታስቡም ነው የሆነባችሁ። ግን ድንገት አጋጣሚ ማዳም ካየች ፊት ሰተናቸው ተሳስቀን ከነሱ ጋራ የሆነ ልንማግጥ የፈለግን ነገር አድርገው ስለሚያስቡን ያልሆነ ነገር ያልሆነ ተንኮል ነገር ፈጥረው ሊያጠፉን ይችላሉ። እና በአጭሩ መቅጨት ልክ እንደዚህ አይነት ነገር ደግሞ እነሱ ታውቃላችሁ፣ እዚህ ሀገር በተለይ ትልቅ ሰውን ራሱ አንቱ ብሎ በማክበር ደረጃ መጥራት የማይቻልበት አገር ነው። አንቱ የሚባል ቃል የለም። ትልቅ ሰውም ቢሆን አንተ እያልክ ነው የምታናግረው፣ አንተ እያልሽ ነው የምታናግሪው። እና አንቱ ለማለት ቃላት ስለሌለው በአረብኛ ያው ትልቁን ሰውዬ አንተ ነው። ስለዚህ እነሱ ሲጀመርም ለስማቸው ራሱ ክብር የሌላቸው የወረዱ ናቸው። አንድ ትልቅ ሰውዬ እንግዲህ አንተ ካልከው ወይ ካልሽው ያው ቀለለ ማለት ነው። ስለዚህ ቃላት ስለማይገልጻቸው እነዚህን ማለት ነው፣ እድሜያቸውንም ስለማይገድባቸው ከእንደዚህ አይነት ነገር ራሳችንን እየጠበቅን ራሳችንን ተጠንቅቀን ስራችንን ሰርተን በሰላም ቻው ቻው ተባብሎ መለያየት ይቻላል። እና እንደዚህ አይነትም ገጠመኝ አለ ቤተሰብዬ። ዛሬ የገጠመኝ ይሄንን ነው። እና አጋጣሚ እኔ በጣም ነው የምወዳት ሴትየዋን፣ ግን እንደው አይታ ቢሆን ማለት ነው እንደዛ ሲያደርገኝ አይታ ቢሆን ምንድን ነው የምታስብብኝ? አሁን አስባችሁታል ቤተሰብ እንዴ? እንደው እኔ እንኳን ሳልፈልግ ነው እንደዚህ ሆነው እንኳን ብለን እንኳን ብናስረዳ እማያምኑ ናቸው። ወይ ስቀንላቸው ወይ ተቃልደን ወይ ደግሞ ፊት ሰተናቸው ምናምን ነገር ነው የሚመስላቸው እና ሌላ ተንኮል ነው የሚያስቡት። በተለይ ደግሞ ጥሩ ሰዎችን ጥሩ ማዳሞችን ባናስከፋ መልካም ነው በእውነት። እና ተጠንቀቁ ለማለት ነው ቤተሰብዬ። ዛሬ ያጋጠመኝ ይህንን ነው። በጠዋት መንቀልቅዬ ሰርቼ መጥቼ ብሬን አተርፋለሁ ብዬ እግዚአብሔር ይመስገን አትርፌያለሁ፣ ሰርቻለሁ። እግዚአብሔር የተመሰገነ ይሁን። ግን ይሄ ገጠመኝ እና እነዚህ ለራሳቸው ክብር የሌላቸው የ70 ዓመትና የ80 ዓመት ሆነው ራሳቸውን ገና የ30 ዓመት ወጣት የ20 ዓመት ወጣት አድርገው የሚቆጥሩ ናቸውና ከእንደዚህ አይነት ሰዎች በተለይ በተለይ ደግሞ ስንሰራ ራሳችንም ቂጣችንን ወንድ ወዳለበት ቦታ ያለማዞር። እውነቴን ነው ገብርኤልን፣ ቂጣችንን ጎንበስ ስንል ጎንበስ እንዳትሉ ወንድ ወዳለበት ቦታ፣ ወይ ወደ ግድግዳው እንደዚህ ዞር በሉ፣ ወይ ደግሞ ወደ ሆነበት ቦታ ዞር በሉ። ስትቀመጡም ወንዶች ወዳሉበት የፈለገ ጨዋም ቢሆኑ ማለት ነው ወንዶች ወዳሉበት ቦታ ቂጣችሁን አዙራችሁ እንዳትሰሩ፣ ስትቀመጡም እንደዛ እንዳትቀመጡ፣ ወደ ሌላ ቦታ አዙሩና ፊታችሁን ስጧቸውና ቁጭ በሉ። ጨዋም ቢሆን ልክ እኛ እየሰራን ነው። በእርግጥ ግን ያ ነገር ሲከሰትና ሲያይ መሰናክል እንዳንሆን ማለት ነው። ስለዚህ ቤተሰብዬ ዛሬ ገጠመኝ ይሄ ነው እና ስለገረመኝ ነው። አጋጣሚ እንደው የማትጠብቁት ነገር ሲፈጠርባችሁ ያው ትደነግጣላችሁ። እና ደግሞም እንደዚህ አይነት ስንሰራ ጎንበስ ብለን ቂጣችን እንዳይታይ ሸፈን ሸፈን እያደረግን ባገኘነው አጋጣሚ ቲሸርታችንንም ዝቅ ሱሪያችንንም ከፍ እያደረግን እየሰራን እንትን ለማለት እየሰራን ስራችንን መስራት እንችላለን። እና ይችን ለማለት ነው ዛሬ የመጣሁት ቤተሰብ። በጣም ስለገረመኝ ነው በእውነት። ምክንያቱም የማይታሰብ ነገር ነው ይሄ ነገር። ግን ያው እነሱ ደግሞ ታውቃላችሁ አንዳንዶቹ የትልቅ ትንሾች ናቸው። ስለዚህ ተኮሳትራችሁ ገላምጧቸውና ተኮሳትራችሁ ፊት ንሷቸው። ከዛም በኋላ ስራችሁን መስራት ነው በቃ። ምንም እንትን የሚለው የለም፣ የሚያገናኛችሁ ነገር የለምና ዛሬ ገጠመኝ ይሄ ነው ቤተሰብዬ። Subscribe እያደረጋችሁ አበረታቱኝ። ቂጣችሁን በተቻላችሁ መጠን እየሸፈናችሁ ለመስራት ሞክሩ ለማለት ነው ዛሬ የመጣሁት ቤተሰብ። እንግዲህ መቼም እንዴት እንደዚህ ትናገሪያለሽ እንዳትሉኝ፣ ምክንያቱም ይሄ አንድ ሰው የሆነ ነገር ሲደርስበት ለሌላ ሰው ደግሞ መማሪያ እንዲሆን ወጥቶ መናገር ነው። ምንም ጥፋት የለውም። ሰውነታችሁን ሸፍኑ ብሎ መናገር ማለት ነው። እና በጣም አመሰግናለሁ ቤተሰብ፣ አከብራችኋለሁ፣ ወዳችኋለሁ። Subscribe እያደረጋችሁ አበረታቱኝ እላለሁኝ። አመሰግናችኋለሁ። ሰላም ሁኑልኝ። ቻው ቤተሰብ፣ bye bye።